የሀገርን ጥቅም ስለማስጠበቅ የሉዓላዊነታችን መገለጫ የሆነውን የታላቁ ህዳሴ ግድብን አስመልክቶ በሚያደርጋቸው ክርክሮች እናውቀዋለን። የግብፅና መሰሎቿን የሴራ አካሄዶች አጋልጧል። በጥረቱ ዘመቻቸውን ተገዳድሯል። መሐመድ አልአሩሲም ዛሬ ደግሞ ወደ ፖለቲካው ዓለም ተቀላቅሏል። የብልጽግና ፓርቲን በመወከል ለህዝብ ተወካዮች ምክር ቤት ይወዳደራል። በመጪው ምርጫ ወትሮ ስለ ሀገሩ ጥቅም መጠበቅ የሚለፋው ሰው በመጪው ሀገራዊ ምርጫ ለመሳተፍ ለምን ወሰነም? በነበረን ቆይታ ያስቀደምነው ጥያቄ ነው።
بالنسبة لي الدافع الحقيقي هو حب الشعب الإثيوبي.
ዋናው የገፋፋኝ ጉዳይ ለኢትዮጵያ ሕዝብ ያለኝ ፍቅር ነው። ከዚህ ቀደም የጀመርኩትን የሀገሪቱን ጥቅም ለማስጠበቅና ጥቃቱን የመከላከል ትግል የማስቀጠል ፍላጎትም ስላለኝ ነው። ለሀገሬና ለሕዝቤ መከራከሬንም እንድቀጥል ያግዘኛል ብዬ ስላመንኩ ነው። ይህንንም ይበልጥ አጠናክሮ ለማስቀጠል ይረዳኛል ብዬ በማመኔ ነው ምርጫውን ለመሳተፍ የወሰንኩት።
تحت المظلة البرلمانية.
መሐመድ አላሩሲ ኢትዮጵያ ያላትን እምቅ የተፈጥሮ ሀብቷን አልተጠቀመችበትም ብሎ ያምናል። ወደሚገባት ከፍታ ትጓዝ ዘንድም ምኞቱ ነው። ሲታገል የቆየውም ብሔራዊ ጥቅምን ስለማስጠበቅ ነው። ወደ ፖለቲካው ዘልቆ የምርጫ ተሳትፎን ሲያቅድ ግን ለምን ብልጽግናን መረጠ? በተከታይነት ያነሳንለት ጥያቄ ነው።
في الحقيقة قد كفاني يعني هذا الأمر البرامج التي تبناها هذا الحزب، حزب الازدهار.
እውነት ለመናገር ብልጽግና ፓርቲ ይዞት በመጣው ማኒፌስቶ ይዟቸው የመጣቸው ሀሳቦችና እቅዶች የሀገራችንን ሕዝቦች ማህበራዊ፣ ኢኮኖሚያዊ እድገትን ፍላጎትን ያሳካሉ፣ ለፍትህና ለእኩልነት ይሰራል ብዬም አምናለሁ። ይህንንም ለማሳካትና ሕዝቡ ከውጤቱ ተጠቃሚ እንዲሆን ከፓርቲው አባላትና ደጋፊዎች እንዲሁም ከህዝባችን ጋር ሆነን በጋራ እንሰራለን።
هذه المسيرة وكذلك حتى يستفيد الإثيوبيون جميعا من هذه البرامج.
መሐመድ አላሩሲ አልጀዚራን ጨምሮ በበርካታ መገናኛ ብዙሃን ላይ በቀጥታ ስርጭት በመቅረብ ኢትዮጵያ በአባይ ውሃ ላይ ያላት የመጠቀም መብት ፍትሐዊ ስለመሆኑ አስረድቷል። እንደሱ ያሉ የግብፅን ሴራ በቋንቋ የመድረስ አቅም ያላቸው እንዲበረቱም የኢትዮጵያውያን ፍላጎት ነው። መሐመድ የሚታወቀውም በዚሁ ነው። በሀገር ወዳድነቱ በቁጭት የጀመረው ጥቅምን የማስጠበቅ ስራው ላይ የህዝብ ተመራጭ መሆኑ የሚጨምርለት ነገር ይኖር ይሆን ወይ? መሐመድ ምላሽ ሰጥቶበታል።
أن محمد العروسي بإذن الله يجد مساحة أوسع لتعزيز هذا الدور. بمعنى
እኔ እንደ መሐመድ አላሩሲ ወደ ህዝብ ተመራጭነት መምጣቴ እስካሁን ስሰራቸው የነበሩ ስራዎችን በስፋት እንድቀጥልና የነበረኝን ሚና እንዳሳድግ ይረዳኛል። ይህ ማለት የኢትዮጵያን ሉዓላዊነት ክብርና ጥቅም ለማስጠበቅ በሚደረገው ጥረት ውስጥ የሚኖረኝ ኃላፊነትና የህዝብ ተመራጭነት ከህዝብና ከመንግስት ጋር ይበልጡኑ ለመመካከር እድል የሚፈጥር በመሆኑ እጅጉን ይረዳኛል። ይህንንም ተከትሎ በመገናኛ ብዙሃን ላይ ሳደርጋቸው የነበሩ ተሳትፎዎች ይበልጡኑ ይጠናከራሉ።
إلى مساحة أوسع بحيث أنني أستطيع من خلال عرض هذه الرؤى لدى صناع القرار ومناقشتها لدى القبة البرلمانية.
መሐመድ አላሩሲ እድገቱ በሳውዲ እንደመሆኑ አፍ የፈታው በአረብኛ ቋንቋ ነው። የህዳሴ ግድብን ጉዳይ ሲከራከርም በቋንቋው መድረስ መቻሉ እጅጉን እንደጠቀመው ይናገራል። በመጪው ሀገራዊ ምርጫ ግን ፓርቲው በሚያወጣው መርሃ ግብር ቅስቀሳ ማድረግ አሊያም ሀሳቡን መግለጽ ይጠበቅበታልና የቋንቋ ጉዳይ እንቅፋት አይሆንብህም ወይ ስንል ጠይቀነዋል።
طبعا ربما يعني ما يحصل معي أو ما حصل معي أكبر دليل على أن اللغة ليست عائق.
እንደምታየው በእስካሁኑ እንቅስቃሴ ቋንቋ ችግር ሆኖብኝ አያውቅም። በእርግጥ የአፋን ኦሮሞ ቋንቋን እሞክራለሁ፣ መናገር እችላለሁ፣ መጻፍ ባልችልም። አማርኛንም በመማር ላይ ነኝ። እነዚህን ቋንቋዎች ይበልጥ አሳድጌ ወደ ህዝቡ ደርሳለሁ ብዬም አስባለሁ።
አሁን መሐመድ አላሩሲ በአዲስ አበባ አዲስ ከተማ ብልጽግናን ወክሎ ለህዝብ ተወካዮች ምክር ቤት ለመወዳደር እጩ ሆኖ ተመዝግቧል። ከወዲሁ በርካታ ዝግጅቶችን እያደረገ መሆኑን የገለጸው መሐመድ በሀገር የብልጽግና መንገድ ውስጥ የበኩሉን ለመወጣት እንደሚሰራም ቃል ገብቷል።
أعتقد أن الاستعدادات يعني تتمثل في عدة نقاط، من أهمها التنسيق مع زملائنا في الحزب.
እስካሁን ባለው በተለያዩ ጉዳዮች ላይ እየተዘጋጀሁ ነው። ከፓርቲው አመራሮችና ወጣቶች ጋር እየተነጋገርንና እየተመካከርንም ነው። ከህዝቡም ጋር አንዳንድ ዝግጅቶችን እያከናወንን ነው። በበኩሌ ባለኝና በምችለው አቅም ሁሉ ሀገሬን ኢትዮጵያንና ህዝቦቿን ከበለጸጉት ሀገራት ተርታ ለማሰለፍና በታሪክም በስልጣኔም ቀደምት በመሆኗ የሚገባትን እንድታገኝ እንደምሰራ ቃል እገባለሁ።
بالمكانة التي تليق بهذه البلاد تاريخيا وحضاريا وإقليميا ودوليا أيضا.